ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንበታችኋል? እንዲሁም ደግሞ ከአዲስ ዓመት በኋላ ለመጀመሪያ ጊዜ ነውና የተገናኘ ነው። እንኳን አደረሳችሁ። መልካም አዲስ ዓመት። እንግዲህ 2014 ጤናችሁ ሰላማችሁ የሚጠበቅ ይሁን ብለን ፕሮግራማችን ጀምረናል። ለዛሬ ደግሞ ወደ እናንተ የምናደርሰው በተለይም ደግሞ በዓለም ላይም ሆነ በሀገራችን ላይ ለአይነ ስውርነት የሚዳርገውን ትራኮማ ህመምን አስመልክተን ነው። የትራኮማ ህመም መነሻው ምንድን ነው? ምን አይነት ሕክምና ይደረግለታል? እንዴትስ መከላከል እንችላለን? እያል አብረናችሁ በቀጥታ ከእናንተ ጋር እንቆያለን። እናንተም በያላችሁበት እንግዲህ በአጭር የጽሁፍ መልእክት በ8970 ላይ አስተያየታችሁን እንዲሁም ደግሞ ጥያቄያችሁን ለዶክተር ማቅረብ ትችላላችሁ። እኛም ለእናንተ ዶክተር እዚህ ሙያዊ ምላሽ ለመስጠት ለእናንተ በዝግጅት ላይ ይገኛል። ዶክተር ቸርነትን በቅድሚያ በተመልካቾቼ ስም አመሰግናለሁ። ዶክተር እዚህ ድረስ ስለመጣ፣ ጊዜን ስለሰጠህን፣ አብረን ስለምትሆን እናመሰግናለን። እስኪ ራስህንና ሙያህን እንዲሁም የት እንደምትሰራ ለተመልካቾቻችን አስተዋውቅልን።
እሺ፣ ቸርነት ማርቆስ እባላለሁ። በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የአይን ሕክምና ትምህርት ክፍል የአይን ሕክምና ረዳት ፕሮፌሰር ነኝ።
መልካም፣ እናመሰግናለን። ተመልካቾቻችን የትራኮማ ህመምን አስመልክተን ከእናንተ ጋር ቆይታ እናደርጋለን። እናንተም በያላችሁበት በአጭር የጽሁፍ መልእክት መሳተፍ ትችላላችሁ። ዶክተር፣ እስኪ ትራኮማ ህመም ምንድን ነው? ከዚህ ብንጀምር ደስ ይለኛል፣ ተመልካቾቻችን ግልጽ እንዲሆን።
ትራኮማ የምንለው በባክቴሪያ የሚመጣ የአይን በሽታ ነው፣ ወይም የአይን ብክለት አይናችን ላይ ጉዳት ሊያመጣ የሚችል ወይም የእይታ መቀነስ ሊያመጣ የሚችል የአይን በሽታ ነው። በቀላሉ ትርጉሙ ይህንን ይመስላል።
መልካም፣ እንግዲህ የዓለም የጤና ድርጅት በ2020 ያስጠናው አንድ ጥናት ነበረ። ትላንትና እየተመለከትኩት ነበር እና ምንድን ነው የሚለው? በዓለም ላይ ከ41 ሚሊዮን በላይ ዜጎች ለትራኮማ ህመም ተጋላጭ ሆነዋል ወይም ደግሞ በትራኮማ ህመም ተያይዘዋል ይላል። ከዚህ በተጨማሪ ደግሞ ከ1.3 ሚሊዮን በላይ የሆኑ ዜጎች ደግሞ በዚህ በሽታ ለዓይነ ስውርነት ተዳርገዋል ይላልና እስኪ ዶክተር የበሽታው ስርጭት ምን ይመስላል? በዓለም ላይ በሀገራችን ላይ ያለው እንዴት ይገለጻል?
ጥሩ ጥያቄ ነው። አጠቃላይ ስርጭቱን ስንመለከት ከዓለም አቀፍ መረጃ ስናየው ትራኮማ በዓለም ደረጃ ሶስተኛ የአይነ ስውርነትን በማስከተል ወይም በማምጣት ሶስተኛ አይነት በሽታ ነው። ከ cataract ና ግላኮማ ቀጥሎ በሶስተኛ ደረጃ ነው ያለው። በአጠቃላይ 1.4%፣ ከ1.4% የሚያክል ለ blindness ወይም ለአይነ ስውርነት የሚዳርግ በሽታ ነው። ሌላው በዓለም ላይ በጣም ብዙ ሀገራት ላይ ይህ በሽታ አለ። በአጠቃላይ የማህበረሰብ ችግር ተብሎ በሚቆጠርበት ደረጃ 44 ሀገር ላይ ይህ ትራኮማ የሚባል በሽታ አለ። ከነዚህ ውስጥም Sub-Saharan African የሚሉ ሀገራት ላይ ኢትዮጵያን ጨምሮ 14 ሀገር almost ወደ 80% ኡን ያክል የዓለም አቀፍ የትራኮማ ደረጃን ይይዛሉ። ሌላው በጣም በሚገርም ሁኔታ ቁጥሮቹን ስንመለከት almost ወደ በዓለም ደረጃ ከ170 ሚሊዮን በላይ ለትራኮማ ተጋላጭ የሆነ ህዝብ አለ። ይህ ማለት 170 ሚሊዮን ህዝብ በደንብ ትራኮማ መከላከያውን እንዴት ከዚህ በሽታ መከላከል እንዳለበት ካላወቀ ለአይነ ስውርነት ሊዳረግ ይችላል እና ከዚህ በሽታ ጋር ተያይዞ በዓለም ደረጃ እስከ 8 ቢሊዮን ዶላር የኢኮኖሚ loss፣ የኢኮኖሚ ማጣት ሊመጣ ይችላል። በኢትዮጵያ ደረጃ ስንመለከት ኢትዮጵያ በዓለም አቀፍ ደረጃ 49% ኡን የትራኮማ burden ያለው ኢትዮጵያ ውስጥ ነው። በዓለም ላይ በጣም
49% የሚሆነው ከአፍሪካ ሀገሮች ማለት ነው።
አጠቃላይ ከዓለም ከዓለም ምን ያክል burden ኡ ኢትዮጵያ ውስጥ፣ ችግሩ ኢትዮጵያ ውስጥ በጣም ሰፊ እንደሆነ እንመለከታለን እና በጣም ሁሉም አገሪቱ ክፍል ላይ አለ።
ከዓለም
ያው ወደ ሰሜን ኢትዮጵያ ላይ በጣም ይበዛል። ከዚህ ጋር ተያይዞ በግምት ወደ 138 ሺህ እስከ 140 ሺህ የሚደርሱ ሰዎች በትራኮማ ብቻ ለአይነ ስውርነት ተዳርገዋል። ሌላው የትራኮማ surgery የሚፈልጉ ሰዎች ቁጥር ኢትዮጵያ ላይ በጣም ሰፊ ነው። ካለው ከአይን ሕክምና ጋርም ተያይዞ ከሰዎቹም ከማወቅና ነገሩ ካለው ከእውቀትም ጋር ተያይዞ ኦፕሬሽን ወይንም የትራኮማ surgery የሚጠብቁ ሰዎች ቁጥርም በጣም ከሌላው ዓለም አንጻር ከፍ ያለ ነው።
እንግዲህ በሀገራችን ከ138 ሺህ ሕዝብ በላይ በዚህ ህመም አይነ ስውር ነው ብለናል እና ምናልባት ለዚህ ህመም መነሻ ምክንያት ውስጥ ምንድን ነው? ሁለተኛ ደግሞ በሽታው ምንድን ነው? የደሃ ሀገር በሽታ ነው ይባላል። አሁን ለምሳሌ ከአፍሪካ ሀገር ስንነሳ ኢትዮጵያ የመጀመሪያዋ ነች እና እንዲሁም ደግሞ ከሰብሳራ አፍሪካ ከሰብሳራ በታች ካሉ ሀገሮችም ሲነሳ ኢትዮጵያ በመጀመሪያ ላይ ትገኛለች እና ምንድን ነው የድህነት በሽታ ነው ይባላል። መነሻ ምክንያቱ ምንድን ነው? በምን ምክንያት ነው ማህበረሰቡ ለዚህ በሽታ ተጋላጭ ሊሆን የሚችለው? ሳይንሱ ምን ይላል ዶክተር?
በሽታውን ሊያመጡ የሚችሉ ነገሮች ያው በሽታው በባክቴሪያ ምክንያት ነው የሚመጣው። ለበሽታው የሚጋልጡ ነገሮች ወይም በሽታው እንዲይዝ risk factor የምንላቸው ነገሮች አሉ። ከነዚህ አንደኛው የንጽህና ጉድለት ነው። በግልም ሊሆን ይችላል፣ በማህበረሰብ ደረጃ ያለው የንጽህና ጉድለት ነው። ይህም ሰዎች እጃቸውን ካለመታጠብ፣ ፊታቸውን ካለመታጠብ ጋር ተያይዞ ሊሆን ይችላል። ልብሳቸውን በንጽህና ካለመያዝ ጋር እንዲሁ በጣም ሌላው ብዙ ሰው አንድ ላይ ሆኖ overcrowdedness የምንለው ነገር ብዙ ማህበረሰብ አንድ ላይ በአንድ ቤት አካባቢ ወይም በአንድ አዳራሽ ውስጥ ምናልባት አሁን ብዙ ሰው ተፈናቅሎ ብዙ አንድ አካባቢ አንድ መጠለያ ውስጥ ነው የሚኖረው እና የእነዚህ አይነት ነገሮች አንድ ሌሎች አጋላጭ ምክንያቶች ናቸው።
የእኛም የኢትዮጵያውያን አኗኗራችን በጋራ ነው፣ በቤተሰብ በአንድ ላይ ሆነን ነው እና የምንኖረው። ምናልባት ከአኗኗራችንም ጋር ይያያዛል ወይ? የዕለት ተዕለት ህይወታችንም አንዱ ቤተሰብ ከአንዱ ጋር ነው የሚኖረውና ባህላችንም ስለሆነ።
ይሄ እሱ አንዱ ምክንያት ነው። Even ለመከላከል ራሱ የምናደርገውን ጥረት በጣም ወደኋላ የሚያደርገን የኛ አገር ባህል ሰው ሁሉ አንድ ላይ መኖርን ነው የሚፈልገው እና አንድ ላይ መኖርን፣ አንድ ላይ መጫወትን፣ አንድ ላይ መብላትን ነው የሚፈልገው። ይሄ ጥሩ ሆኖ ሳለ የንጽህና ጉድለት ያለበት ማህበረሰብ አንድ ላይ ሲኖር ሊመጣ የሚችለው ችግር በጣም ከፍ ያለ ነው። ሌላው ነገር የውሃ እጥረትም አለ የተወሰነ አካባቢ። ሌላ የሽንት ቤት አጠቃቀም አንዱ ችግር ነው። ሌላው አሁን አሁን ያው ጤና ኬላዎች፣ ጤና ጣቢያዎች እየተስፋፉ ነው እንጂ የ health facility የጤና ተቋማት ቁጥርም ትንሽ አለመሆን እንደ ምክንያት ይቆጠራል። በሽታው የሚተላለፈው በሽታው ካለበት ሰው ወደ ጤናማ ሰው ነው የሚተላለፈው እና ይህ በሽታ ለመተላለፍ መገናኘትን ይፈልጋል። Close contact የምንለው ነገር ለተወሰነ ጊዜ፣ በአንዴ ላይሆን ይችላል። ለተወሰነ ጊዜ contact መኖር አለበት። ሰዎቹ የሚገናኙ ከሆነ የሚተላለፈው ከአይን ወደ አይን directly ወይም ደግሞ በሽታው ያለበት ሰው የነካውን ልብስ ሌላው ሰው ወስዶ ፊቱን የሚነካ ከሆነ፣ ሌላ eye seeking ወይም ፊት አካባቢ መቆየት የሚፈልጉ ዝንቦች አሉ እና በእነሱ ምክንያት ከበሽታው ካለበት ሰው ወደ ጤነኛ ሰው ሊተላለፍ ይችላል። ሌላው በእጃችንም አንድ ሰው ይሄ በተለይ ልጁ እናት ከእናት ወደ ልጅ፣ I mean ከልጅ ወደ እናት የሚተላለፍበት ምንድን ነው? ብዙ ጊዜ እናቶች የልጆችን አይን ይጠርጉና ሳይታጠቡ የራሳቸውን አይን ይነካሉ። ይህ ራሱ አንዱ በሽታው የሚተላለፍበት ምክንያት ነው። በእነዚህ ምክንያቶች ወይም ደግሞ ከነዚህ ሁለቱ ሶስቱ አንድ ላይ ተደራርበው በሽታው እንዲተላለፍ ሊያደርግ ይችላል።
ተመልካቾቻችን እንግዲህ የትራኮማ ህመምን አስመልክተን ነው እየተወያየን የምንገኘው። ዶክተር ለእናንተ ሙያዊ ማብራሪያ ለመስጠት እዚህ እኛ ጋር ይገኛል እና እናንተም የምትፈልጉትን ጥያቄ በአጭር የጽሁፍ መልእክት በ8970 ላይ ማድረስ ትችላላችሁ። እናንተ ወደ እኛ አድርሱ፣ እኛ ደግሞ ለዶክተር እናደርስና ምላሹን ደግሞ ወደ እናንተ የሚደርስ ነው የሚሆነው። አብራችሁ እንድትሆኑ ግን አሁንም በአክብሮት እንጋብዛለን። አብራችሁን ቆዩ። ዶክተር፣ ምናልባት ተላላፊ ነው የትራኮማ ህመም እያልክ እየነገርከን ነበርና ተላላፊ ነው፣ ከሰው ወደ ሰውም በልብስም ሆነ በተለያዩ መንገዶች ይተላለፋል እያልከን ነበርና ከዚህ በተጨማሪ ግን ደግሞ ይበልጥ ተጋላጭ ናቸው የሚባሉ የማህበረሰብ ክፍሎች ይኖራል ወይ? አንዳንድ በሽታዎች በጾታ በእድሜ ይለያያልና ምናልባት የትራኮማ ህመም እንደዚህ አይነት ነገር ካለው።
የትራኮማ ህመም በኋላ እናወራለን። ምልክቶቹን ስናወራ ሁለት አይነት stage አለው፣ ሁለት አይነት ደረጃ አለው። የመጀመሪያ ደረጃ active የምንለው ወይንም እንዲሁ በሽታው እንዲህ ግልጽ በሚታይበት stage ላይ በብዛት የሚኖረው ልጆች ላይ ነው። Preschool ከትምህርት ቤት ከመጀመራቸው በፊት ያሉ ከ5 ወይም ከ6 ዓመት በፊት ያሉ ልጆች ላይ ነው የሚኖረው። በዛ እድሜ በሴትም በወንድም እኩል ነው። ከዛ በኋላ late ቆይቶ የሚመጣው የትራኮማ complication ወይም ጉዳቱ በሚከሰትበት ጊዜ ሴቶች ላይ ይበዛል። ይህ ምክንያቱ ምንድን ነው? ከልጆች ጋር ብዙ ጊዜ የሚያሳልፉት ሴቶች ናቸው። ያው የጾታ effect ሳይሆን culturally በባህል
ያው እናት ተንከባካቢ ነች።
ተንከባካቢም ስለሆነች ከዛ ጋር ተያይዞ በጣም ጉዳት የሚያመጣው የትራኮማ ጉዳት የሚያመጣው part ኡ ሴቶች ላይ ይበዛል እና
ከልጇ ጋር በሚኖራት የጠበቀ ግንኙነት ምክንያት
በሱ ምክንያት የተነሳ በተደጋጋሚ ሊያዙ ይችላሉ። የመታከም እድሉም ወንድና ሴት ላይ እኩል አይደለም። Still ሴቶች care ጥንቃቄ ያደርጋሉ፣ ለልጆች care ያደርጋሉ፣ ልጆችን ይንከባከባሉ፣ ልጆችን ያጥባሉ። ልጆችን አጥበው እነሱ ሳይታጠቡ ፊታቸውን ይነካሉ። ይሄ ነገር እናቶች ላይ፣ ሴቶች ላይ በሽታው especially ከ30 ዓመት በኋላ ያለው፣ አንዳንዴ ከ20 ዓመት በኋላም ይሄ የአይን እይታ መቀነስን የሚያመጣው የትራኮማ ጉዳት የሚበዛው ሴቶች ላይ ነው። 75% ሴቶች ላይ ነው።
መልካም ዶክተር፣ እንዲሁ ምን አይነት ምልክት በመጀመሪያ ጊዜ አንድ ሰው በትራኮማ ህመም ሲጠቃ አይኑ ላይ ምን አይነት ምልክት ያሳያል? ከዛስ ደግሞ በሽታው እየጠነከረ ሲሄድ ደግሞ የመጨረሻ ደረጃ ላይ በሚደርስበት ቦታ ወደ ሕክምና ቦታ ካልሄደ ምን አይነት ምልክቶችን ያሳያል የሚለውን የምናወራ እስኪ ዶክተር።
ምልክቶችን አሁን ላወራ እንደሞከርኩኝ በሁለት ደረጃ ከፍለን የመጀመሪያ ደረጃ active የምንለው በሽታው እንዲህ ከልጆች ላይ የሚከሰተው በሽታ፣ ከ5 ወይም ከ6 ዓመት በፊት ያሉ ህጻናት ላይ የሚኖረው በሽታ የሚኖረው ምልክት ከብዙ አይነት የአይን በሽታ ጋር ይመሳሰላል። የ viral ም ከቫይረስ የመጣም ሊሆን ይችላል። የአለርጂ ምልክትም ሊመስል ይችላል። ከሌላ ባክቴሪያ ጋርም ተያይዞ የመጣ የአይን በሽታ ሊመስል ይችላል። ዋነኞቹ ምልክቶች የአይን መቅላት፣ የአይን አር መያዝ፣ ማልቀስ፣ ይሄ ነገር በተደጋጋሚ ሊመጣ ይችላል። ሌላው ምልክቶቹን የአይን ሐኪሙ አይቶ ይሄ የትራኮማ ምልክት ነው ሊል ይችላል። ምልክቱ ብዙ ጊዜ በዋነኝነት የአይን አር መያዝ፣ መቅላት፣ አይን ሁሉም የአይን part ነጩ part መቅላት፣ የተወሰኑ ሰዎች ላይ ማልቀስም ሊኖር ይችላል። ህጻናት ላይ ይህን ሊያመጣ ይችላል። ከዛ በኋላ cicatricial ወይንም ትራኮማ እየቆየ በተደጋጋሚ
አዋቂዎቹ ላይ የሚታየው ምልክትስ ምን አይነት ምልክት ይሆናል? አሁን ህጻናት ላይ ጧት ጧት ከእንቅልፋቸው ሲነሱ አይናቸው ሊቀላ ይችላል። ወይም ደግሞ የአይን አር ሙሉ አይናቸውን ነው የሚይዘው ወይንም ግማሽ አይናቸውን ነው የሚይዘው የሚለውንም እስኪ ጨምር።
ልጆች ላይ ብዙ ጊዜ ሰዓት አይገድብም፣ ሙሉ ሰዓት ነው። Like ቀኑን ሙሉ ይጠርጋሉ፣ እናቶች ሄደው ይጠርጋሉ። ተመልሶ የአይን አር ይመጣል፣ አይን ይቀላል። ካልታከመ በራሱ ሊድን ይችላል። ግን እየቆየ እየቆየ ሳይታከም በራሱ እየዳነ አይን ላይ ሌላ ጉዳት ያመጣል። እየቆየ ሲሄድ፣ ልጆቹ እየቆዩ ሲሄዱ ሳይታከሙ ሲቀሩ cicatricial ወይም late stage የምንለው ጋር ሲገባ ወደ ትላልቅ ሰዎች ላይ ከ20 ዓመት ከ30 ዓመት በኋላ የሚመጣውን የበሽታ ምልክት ሊያመጣ ይችላል። በዚህ ጊዜ late stage ላይ በምንለው ጊዜ የሚመጣው የአይን ምልክት ምንድን ነው? መቆርቆር። መቆርቆሩ የሚመጣው ይሄ ነጩ part ከአይን ቆባችን ከስር ያለው part ጠባሳ ይፈጥራል። ጠባሳ ስለሚፈጥር የአይን ቆቡን ወደ ውስጥ እንደዚህ ይስባል እና የአይን ጸጉሮች እንደዚህ inverted ሆነው ተገልብጠው የጥቁሩን part ብሌኑን፣ ብሌናችን በዚያው አጋጣሚ በጣም sensitive part ከምንለው ከሰውነታችን ክፍል አንደኛ ነው። ከዛ በተደጋጋሚ ይሄ ጸጉር ቆቡን ሲነካ መቆርቆር ይመጣል፣ መቅላት ይመጣል። የተወሰኑ ሰዎች ላይ የአይን አርም ሊይዝ ይችላል። እየቆየ ሲሄድ በጊዜ ካልታከሙ፣ ሕክምና ካላገኙ በተደጋጋሚ የአይን ጸጉሩ ቆቡን ሚነካ ከሆነ ብሌኑ ቀስ እያለ ቀስ እያለ ነጭ እየሆነ ይመጣል። So ምንድን ነው የሚፈጠረው? የብሌን ጠባሳ ማለት ነው። ሙሉ በሙሉ የብሌን ጠባሳ ሲሆን ሙሉ የእይታ መቀነስ ያመጣል ማለት ነው። ምልክቶቹን በሁለት ደረጃ ነው የምናየው። የህፃናት ላይ ያለውና አዋቂዎች ላይ ያለው ምልክት ሙሉ በሙሉ የተለያየ ነው።
ስለዚህ አሁን ባለው የመከላከል ሂደት ላይም ብዙ ትኩረት የምንሰጠው ልጆች ላይ ነው። ልጆች ላይ መከላከል ከቻለን ይሄ በሽታ ወደ አዋቂዎች እንዳይደርስ ወይም አዋቂዎች ላይ ሰፊ የሆነ አሁን ባለው ደረጃ መጠኑ የእይታ መቀነስ እንዳያመጣ ሙሉ ትኩረት የምናደርገው ልጆች ላይ መከላከልን ነው። ልጆች ላይ ለልጆች እንክብካቤ የሚያደርጉ ሴቶች ላይ ነው ትኩረት የምንሰጠው።
አዋቂዎች ላይ የሚታየው ምልክት ታዲያ ዶክተር ምን አይነት ይሆናል? አሁን ቀደም ብሎ ከልጆችና አዋቂዎች ላይ የሚታየው ምልክት ይለያል ብለህን ነበርና ምናልባትም ተመልካቾቻችን በየቦታው ሆነው ይህን ፕሮግራም የሚከታተሉ ምናልባት አሁን በየቀኑ አይኔን አሸሁት፣ አይኔን ይበላኛል፣ ይቆረቆረኛል የሚሉም ስለሚኖሩ አዋቂዎች ላይ የምናየው ምልክት ምን አይነት ይሆናል የሚለውን ብታብራራልን ደስ ይለኛል።
አዋቂዎች ላይ የሚኖረው ምልክት አሁን እንዳልኩሽ መቆርቆር ነው። ያው መቆርቆርን የሚያመጡ ብዙ አይነት የአይን በሽታዎች አሉ። የአይን ድርቀት ሲኖር መቆርቆር ይመጣል። አለርጂ የምንለው ነገር ሲኖር፣ ሌላም በባክቴሪያ ኢንፌክሽን የሚመጡ ነገሮች መቆርቆርን ሊያመጡ ይችላሉ። ከዚህ ከትራኮማ ጋር ተያይዞ የሚመጣው መቆርቆር አያቋርጥም። ለተወሰነ ጊዜ እንኳን ምንድነው በተደጋጋሚ ብሌኑን ይነካል። ጸጉሩ ብሌኑን ስለሚነካ ምንድነው ሰውዬ ቆረቆረኝ፣ እንደዚህ አመመኝ፣ ማልቀስ፣ አቃጠለኝ፣ አይኔ ያለቅሳል፣ የአይኔ አር ይይዛል ብለው ይመጣሉ። እና ምልክቶቹን በምንመለከትበት ጊዜ ምንድነው አንደኛ መቆርቆር ነው። መቅላት ሊኖር ይችላል። የአይን አር ሊኖር ይችላል። ቀስ እያለ ወደ መጨረሻው ደረጃ ሲሄድ እይታ መቀነስም ምልክቱ ሊሆን ይችላል። አዋቂዎች ላይ እይታ መቀነሱ ቀስ እያለ ነው፣ በአንዴ አይደለም። በአንዴ እይታ የሚያጠፋ በሽታ አይደለም። ያው ከሌላ በሽታ ጋር ግራ እንዳይጋቡ ተመልካቾቻችን፣ ይሄ ከትራኮማ ጋር ተያይዞ የሚመጣው የእይታ መቀነስ ቀስ እያለ ቀስ እያለ ቀስ እያለ እይታ ይቀንሳል። ከትራኮማ ጋር ተያይዞ የሚመጣው የእይታ መቀነስ ሌላው ችግሩ አንደኛ የሚመለስ አይደለም በጊዜ ካልታከሙ፣ ሁለተኛ ብሌኑ ሲጎዳ የተወሰኑ በሽታዎች ብሌኑን ሲጎዱ ብሌኑን ንቅለ ተከላ አድርገን ልናክም እንችላለን። ትራኮማ ላይ ጉዳቱ በጣም ከፍ ያለ ሊሆን ስለሚችል የብሌን ወይም የ cornea ንቅለ ተከላ ተደርጎም እንኳን እይታውን ማስተካከል አይቻልም፣ እይታውን መመለስ አይቻልም። ዋናው ነገር መከላከሉና ቀድሞ መታከሙ ላይ ነው ትኩረት መሰጠት ያለበት።
መልካም ዶክተር፣ ተመልካቾቻችን እየተከታተላችሁት የምትገኙት በዋልታ ቴሌቪዥን በየሳምንቱ ወደ እናንተ የሚደርሰውን የጤና ነገር የተሰኘውን መሰናዷችን ነው። ለዛሬ ደግሞ እየተወያየን የምንገኘው የአይን ህመም ላይ በተለይም በሀገራችን በከፍተኛ ደረጃ ላይ የሚገኘውን የትራኮማ ህመምን አስመልክተን ነው ወደ እናንተ የምናደርሰው። እንግዲህ እንዴት እንከላከላለን፣ ምን አይነት ሕክምና ይኖረዋል የሚለውን ግንዛቤ ታገኛላችሁ ብዬ አስባለሁ። እናንተም በያላችሁበት በአጭር የጽሁፍ መልእክት በ8970 ላይ ጠይቁ። ዶክተር ለእናንተ ሙያዊ ማብራሪያ ለመስጠት እዚህ እኛ ጋር ነው የሚገኘው። ለጊዜው በአጭር የጽሁፍ መልእክት የደረሱ ጥያቄዎች አሉ ዶክተር፣ ወደዛ እንሂድና ልጄ ከተወለደ 8 ወሯ ነው። አይኗ ያለቅሳል። ቢያንስ ለ15 ቀን ሆኗታል። ምን ላድርግ ብላ ወይንም ብሎ የጠየቀን በ0920 የሚጀምር 784 እና ብሎ የሚቀጥል ስልክ ነውና ጥያቄ ደረሰን። ለዚህ ማብራሪያ ብትሰጥ።
ያው ልጆች ላይ
የ8 ወር ልጅ ነው።
የ8 ወር ልጅ፣ ያው የ8 ወር ልጅ ላይ ማልቀስ የሚያመጡ ነገሮች ብዙ ናቸው። ያው የምትኖርበትን አካባቢ አናቅም። ምናልባትም ትራኮማ ሊሆንም ላይሆንም ይችላል።
ለ15 ቀን ያክል ነው የሆነው ነው።
አይኑ ሌላ ሌላ ምልክት እንዳለ ብትነግረን ጥሩ ነበር። ከማልቀሱ ጋር ተያይዞ ማሳከክ ካለው፣ የአይን መቅላት ካለው፣ እንዲሁም ሌላው ተያያዥ ነገሮች ካሉ፣ ተመቶ ከሆነ፣ እነዚህ ነገሮች ሌላ መድኃኒት የሚጠቀመው ካለ ብትነግረን ጥሩ ነበር። በአጠቃላይ ልጆች ላይ ማልቀስን የሚያመጡ አንዱ አሁን እንዳልኩሽ ትራኮማ በ8 ወር ደረጃም ሊይዝ ይችላል። ስለዚህ ማልቀስ ብቻ አይደለም፣ የአይን አር መኖር አለበት፣ አይን መቅላት አለበት። በዛ እድሜ ያንን እንጠብቃለን። ሌላ ሊያስለቅስ የሚችለው ነገር፣ ማልቀስን ሊያመጣ የሚችለው ነገር አለርጂ ነው። ስለዚህ አለርጂ ይህን ሊያመጣ ይችላል። አሁን አሁን በ8 ወር ላይ ብዙም አንጠብቅም።
ይሄ ስልክ ብዙ ማየት፣ ኮምፒውተር ብዙ ማየት፣ ፊልምም ዲጂታል ቴክኖሎጂ በጣም እየተስፋፋ ስለሆነ እነሱ ነገሮች ሊያመጡ ይችላሉ። ስለዚህ ከማልቀሱ ጋር ተያይዞ የአይን አር ካለው፣ ማሳከክ ካለው የአይን ሐኪም ብታማክር ጥሩ ይመስለኛል።
መልካም። ሌላኛው ጥያቄ ደግሞ አይኔ ላይ ነጭ አይን አር ይመጣልና ምክንያቱ ምን ሊሆኑ ይችላል የሚል ጥያቄ ደግሞ የደረሰን በ0964 የሚጀምር መጨረሻው 99 የሆነ ስልክ ነው።
የአይን አር ነጭ አር የሚሉት አሁን አሁን ብዙ ጊዜ ይህ ነገር የሚከሰተው አዋቂዎች ላይ ነው። ስልክ የሚጠቀሙ ሰዎች ላይ፣ ስልክ ለረጅም ሰዓት ኮምፒውተር የሚጠቀሙ፣ ለረጅም ሰዓት ቲቪ ላይ ሳያርፉ የሚያዩ ሰዎች ላይ የአይን ድርቀት ይመጣል። እና የአይን ድርቀት ሲኖር ምንድን ነው የሚሆነው? በጎንና በጎን በአይናችን በኩል የአይን አር የሆነ ነጭ የሆነ foamy የሆነ የአይን አር ይኖራል። እና ይህንን የሚያመጣው አንደኛ የአይን ድርቀት ነው። የአይን ድርቀት ሲኖር የዚህ አይነት አር ሊኖር ይችላል። ሌላው ያው የአይን አር ስላለ በአጠቃላይ የአይን አር የሚያመጡ ነገሮች የ bacterial infection ሊሆን ይችላል። በባክቴሪያ የሚመጣ፣ በቫይረስም ሊመጣ ሊሆን ይችላል። አንዳንድ የተወሰነ ደረጃ ላይ አዋቂዎች ላይም ትራኮማም የአይን አር ሊያመጣ ይችላል። ለዚህም ቢሆን ሕክምናው የአይን ሐኪምን አማክረው አስፈላጊውን መድኃኒት መውሰድ ያስፈልጋል። በዚሁ አጋጣሚ ልነግር የሚፈልገው ሰዎች የአይን አር አይኔ ላይ አር አለ ብለው ፋርማሲ ሄዱና መድኃኒት ይገዛሉ። ይህ ጥሩ እንዳልሆነ እና ለየትኛውም አይነት የአይን ላይ ችግር ሲኖር ሄደው የአይን ሐኪም አማክረው መድኃኒት ቢወስዱ ጥሩ ነው።
ተመልካቾቻችን አብራችሁን ስለሆናችሁ እየተከታተላችሁን ስለሆናችሁ እጅግ አድርገን እናመሰግናለን። እየተወያየንበት የምንገኘው ደግሞ በተለይም አይናችን ላይ ጉዳት ስለሚያደርሰው የትራኮማ ህመምን አስመልክተን ነው። እናንተም እንግዲህ በያላችሁበት በአጭር የጽሁፍ መልእክት በ8970 ላይ ጥያቄዎችን ማድረስ ትችላላችሁ። አሁንም ዶክተር ለእናንተ ሙያዊ ማብራሪያ ለመስጠት እኛ ጋር ነው አሁንም የሚገኘው ዶክተር። አንድ ጠያቂያችን ደግሞ ሐኪም ቤት ሄጄ በሕክምና ማሽን መስተካከል አይችልም ተብያለሁ አይኔንና ምን ሊሆን ይችላል የሚል ጥያቄ ደርሶናል።
ይሄ ግራ ያጋባል። ጥያቄ
ትንሽ ግልጽ አይደለም።
ግልጽ አይደለም። ያው ብዙ አይነት በሽታ አለ አይን ላይ አንዴ ጊዜው ካለፈ በኋላ ማከም አንችላቸው።
ለምሳሌ ግላኮማን።
ግላኮማ አንድ አይን ካጠፋ ምንም አይነት ሕክምና የለውም። ሆስፒታል እየሄዱ እንደው ምናልባት ህመም ካለው ያችን የህመም ማስታገሻ ለመውሰድ ካልሆነ በስተቀር ምንም ነገር ማድረግ አንችልም።
እና በዛው እንዲቀጥል ለማድረግ ካልሆነ እይታቸው
እይታው በዛ እንደ ትንሽ እይታ ካለም ያቺን ለመጠበቅ የምትችይውን ሁሉ ነገር ታደርጊያለሽ። ግላኮማ አንዱ ነው። ሌላው በቀላሉ ህጻናት ላይ የአይን ሞራ ሊኖር ይችላል። ይሄ ሞራ እየቆየ ሲሄድ አይናቸውን የልጆችን አይን amblyopia ሰነፍ ነው የሚያደርገው። ከዛ በኋላ ያን የሰነፈውን ኦፕሬሽን ተደርጎም ላይስተካከል ይችላል። ሌላው ከጀርባ ኔርቭ አይናችንና ጭንቅላት brain የሚያገናኘውን ነርቭ ሊያቃጥሉ የሚችሉ ነገሮች አሉ። Optic atrophy የምንለው ነገር ያን የሚያመጡ ነገሮች አንዴ ያ ነርቭ ከተቃጠለ ምንም አይነት ሕክምና አድርገሽ እይታ መመለስ አትችይም። ምናልባት እንደዚህ አይነት ነገሮች ሊኖሩ ይችላሉ። ጥያቄው ግልጽ ስላልሆነ በዚሁ ብናልፈው ነው ጥሩ የሚሆነው።
መልካም። ሌላው ጥያቄያችን ደግሞ ልጄ ገና ወልጃት ከሆስፒታል ከመውጣቴ በፊት አይኗ ያለቅስ ነበረ እና በምን ምክንያት ነው ገና እንደተወለደች አንዲት ልጅ አይኗ ሲያለቅስ በምን ምክንያት ነው? ምን አይነት ሕክምና ነውስ ማድረግ የሚቻለው?
ይሄ ጥሩ ጥያቄ ነው። ልጆች እንደተወለዱ የሚያለቅሱ ከሆነ የእምባ ቱቦ የምንለው አለ። ከአይናችን የሚወጣውን እምባ ወደ አፍንጫ ስር አድርጎ ወደ ሰውነት የሚያስገባ የእምባ ቱቦ nasolacrimal duct የምንለው በእንግሊዝኛ፣ ይሄ ልጆች ላይ ሊዘጋ ይችላል። የሚዘጋበት ሁለት ቦታ ነው ያለውና አንደኛው ታች ያለው ነው። እዚህ ይሄ ሊዘጋ ስለሚችል በጊዜ ከተገኘ እንደተወለዱም ሊሆን ይችላል። ያው ጥንቃቄ ከተደረገና ሐኪም የሚሰጠውን ምክር ተግባራዊ ካደረጉ ይሄ ነገር በራሱ 90% በአንድ አመት ውስጥ ሊጠፋ ይችላል። ያ ምንድን ነው የሚደረገው? Like መታየት አለባት። ምናልባት መታየት በማትችልበት ሁኔታ ላይ ካለች ቀስ አድርጋ በትንሿ ጣት የአይን አር ከሌለው፣ ቅላት ከሌለው፣ ይህንን የምለው የአይን አር ቅላት፣ ሌላ ማሳከክ፣ ሌላ ከፍ ያለ የአይን ማበጥ ከሌለው ቀስ አድርጋ በትንሿ ጣት ጣቷን እጇን በደንብ ታጥባ ቀስ አድርጋ እዚች ጋር የምትቆረቁር ነገር አለች የአይን ስር፣ እዛ ስር አድርጋ ቀስ አድርጋ እንዲህ ከላይ ወደ ታች እንዲህ ማሳጅ ማድረግ፣ እንዲህ ማሳጅ ማድረግ ጠዋትና ማታ እንዲህ ከታች ከላይ ወደ ታች ከ5 እስከ 10 ጊዜ ጠዋትና ማታ ያን ብታደርግ ጥሩ ነው። ግን ያን ከማድረጓ በፊት የአይን ሐኪም ቢያይና ይሄ ነገር የእንባ ቱቦ ተዘግቶ ነው የሚለውን ማረጋገጫ ማግኘት አለባት።
ከዛ በተረፈ በተለያዩ ምክንያቶች ሊሆን ስለሚችል ግዴታ የሕክምና ባለሙያዎች ማየት ይኖርባቸዋል። ተመልካቾቻችን አሁንም ከኛ ጋር ስለሆናችሁ እናመሰግናለን። እየተከታተላችሁት የምትገኙት ደግሞ በየሳምንቱ ወደ እናንተ የሚደርሰውን የጤና ነገር የተሰኘው መሰናዷችን ነው። እንደሚታወቀው በዚህ ፕሮግራማችን የተለያዩ የጤና ጉዳዮችን ለእናንተ ግንዛቤ እየሰጠን እንገኛለን። ስለ ጤናችሁ ቀድማችሁ አውቃችሁ ቀድማችሁ መከላከል ላይ እንድትሰሩ፣ ምናልባትም ደግሞ ግንዛቤውን ካገኛችሁ በኋላ ደግሞ በዚህ በሽታ ከተጠቃችሁ ደግሞ ተገቢውን ሕክምና እንድታደርጉ በየሳምንቱ በተለያዩ የጤና ጉዳዮች ላይ ወደ እናንተ እየደረሰ እንገኛለን። ለዛሬም ደግሞ የትራኮማ ህመምን አስመልክተን ነው። ዶክተር እንግዲህ አሁን ስለ ሕክምናው ብናወራ ደስ ይለኛል። ከመጀመሪያው ከመድኃኒት ጀምሮ እስከ መጨረሻው ያለው የሀገራችን ውስጥ የሚሰጠው ለትራኮማ ህመም ምን አይነት ሕክምና አለ? የሕክምናውስ ፈውስ ምን ይመስላል? አንዳንድ ጊዜ ሕክምና አድርገንም አይሻለንም፣ ስለዚህ ባልታከምም ይሻለኛል ብለን እናስባለን እና ምን ያክል ነው ወደ ቀድሞ እይታችን በምን ያክል ደረጃ እንመለሳለን? ሕክምናው ምን ይመስላል በአጠቃላይ በሀገራችን ያለው?
ይህንን ነገር የዓለም ጤና ድርጅት የሚመክረው ስትራቴጂ አለ የምንጠቀመው ማለት ነው። በእንግሊዝኛ SAFE ነው የምንለው፣ SAFE የምንል ስትራቴጂ አለ። እያንዳንዱን word እናያለን እና ይህ ምንድን ነው? የመጀመሪያውን እኔ ከታች ወደ ላይ ልጀምር። ይህንን በሽታ መከላከል የምንችለው ነው። ቅድም ስንል እንደነበረው በብዛት የሚገኘው Sub-Saharan Africa ነው። 80% ኡ በዚህ አካባቢ ነው የሚገኘው። ከዛ ውስጥ ኢትዮጵያ በእኛ ሀገር የዚህ በሽታ ችግር በጣም ከፍ ያለ ነው። ደግነቱ ደግሞ መከላከል የምንችለው ነገር ነው። በጣም ከኛ ሀገር በኢኮኖሚም በሁሉም ነገር ዝቅ ያሉ ሆነው ይህንን በሽታ ሙሉ በሙሉ ማጥፋት የቻሉ ሀገራት አሉ እና ዋነኛው ነገር መከላከሉ ነው። መከላከል ላይ ምንድን ነው የምናደርገው? አንደኛ የአካባቢያችንን ንጽህና መጠበቅ ነው። የአካባቢያችንን ንጽህና እንዴት ነው የምንጠብቀው? ሽንት ቤት፣ ትንሽ ሽንት ቤት በመቆፈር በየቦታው መጸዳጃ ማቆም፣ ምናልባት ዝንቦች እንዲጠራቀሙ ሊያደርጉ የሚችሉ ነገሮች ቤት አካባቢ ካሉ፣ መኝታ ክፍል፣ ብዙ ጊዜ ገጠር አካባቢ ሰዎችና የቤት እንስሳት አንድ ላይ የሚኖሩበት አጋጣሚ አለ እና ይሄ ራሱ ቆሻሻ እንዲኖርና ዝንቦች እዛ አካባቢ እንዲጠራቀሙ ያም እንዲሰራጭ ምክንያት ሊሆን ይችላል። እነዚህን ነገሮች በተቻለን መጠን በንጽህና መያዝ የመጀመሪያው ነገር የአካባቢያችንን ንጽህና መጠበቅ ነው። ሌላው የፊታችንን ንጽህና መጠበቅ ነው። ፊታችንን በየጊዜው መታጠብ፣ ምናልባት ውሃ ሊያስቸግር ይችላል። ምንም ቢሆን ግን በቀላሉ በምናገኘው ነገር በምናገኘው ውሃ ፊታችንን መታጠብ፣ የሰውነታችንን ንጽህና መጠበቅ። ሌላው ምናልባት አይኑ የታመመ ሰው አይኑን ነክተን የእኛን እጅ መልሰን አለመንካት። ይህ በተለይ ሕጻናትን ለሚንከባከቡ እናቶች፣ ሴቶች የምንመክረው ይህንን ነው። ንጽህናን መጠበቅ አጠቃላይ የግልንም የአካባቢንም ንጽህና መጠበቅ። ከዛ በኋላ ያለው ሕክምናው ሰርጀሪና መድኃኒት ነው። መድኃኒቱ በጣም ለውጥ የሚያመጣ መድኃኒት ነው። በተለይ ልጆች ላይ፣ ያው አዋቂዎች ላይ የተወሰነ ምናልባት በተደጋጋሚ የተያዙ ከሆነ ያን ያክል ልጆች ላይ የምናየውን ያክል ላይከላከል ይችላል። መድኃኒቱ ሁለት አይነት መድኃኒት አለ። አሁን የዓለም ጤና ድርጅት የሚመክረው የሚፈቅደው መድኃኒት azithromycin እና tetracycline TTC ብለን በየፋርማሲ የምናገኘው መድኃኒት ማለት ነው። So ምንድን ነው የሚሆነው? ይህ መድኃኒት አንዴ የሚዋጥ ነው።
Active phase ላይ ማለት ይሄ በሽታው በጣም እንደዚህ የአይን ቅላት፣ የአይን አር፣ ትራኮማ መሆኑን ስናረጋግጥ active trachoma ነው በምንልበት ጊዜ የምንሰጠው መድኃኒት ነው። ይሄ መድኃኒት azithromycin ኑን አንዴ ነው የሚዋጠው። ያው prevalence ኡን አይተን በሽታው ምን ያክል በአካባቢው አለ የሚለውን ነገር ካረጋገጥን በጣም ከፍተኛ የሆነ የበሽታ ስርጭት ካለ በአመት ሁለቴ ሊወሰድ ይችላል። ያም ቢሆን ከባድ አይደለም። ማድረግ የምንችለው ነገር ነው። በእኛ ሀገር አቅምም ማድረግ የምንችለው ነገር ነው። ያንን መድኃኒት መውሰድ፣ እሱ መድኃኒት ማይገኝ ከሆነ tetracycline ወይም TTC የምንለው እቺ ጭቃዋ መድኃኒት የምትቀባ ለ6 ሳምንት የምትወሰድ መድኃኒት ናት። ይሄ active phase ላይ ማለት ነው። ይሄ azithromycin የምንለው late stage ወይም cicatricial stage የምንለው ደረጃ ላይም ይሄ መድኃኒት ሊያገለግል ይችላል። የተወሰነ ለውጥ ሊያመጣ ይችላል እና አንዳንድ አካባቢ የትራኮማ ስርጭት በጣም ከፍ ያለ ከሆነ፣ ምናልባትም ከ10% የሚበልጥ ከሆነ ለዛ አካባቢ፣ ለዛ ማህበረሰብ፣ ለሁሉም መድኃኒቱ ሊሰጥ ይችላል። በተለይ የሚዋጠው azithromycin ኑን የዓለም ጤና ድርጅትም ይህንን ይፈቅዳል፣ ይመክራል። እና ይሄ ደግሞ በጣም በብዙ ሀገራት ላይ ለውጥ አምጥቷል። እኛ ሀገር ላይም የተወሰኑ አካባቢዎች ላይ በጣም ደስ የሚል ለውጥ አምጥቷል። መድኃኒቱ በዚህ ሁኔታ ነው የምንጠቀመው። እንዳልኩሽ ምናልባት ስርጭቱ ከ50% የሚበልጥ ማህበረሰብ ላይ፣ ልጆች ላይ፣ ከ1 እስከ 9 ዓመት ባሉ ልጆች ላይ የበሽታው ስርጭት ከ50% በልጦ እንደሆነ በአመት ሁለት ጊዜ ሁሉ መስጠት ሊኖርብን ይችላል። የ azithromycin የሚዋጣው መድኃኒት በአንዴ ነው የሚዋጣው። በጣም ለውጥና በጣም አቅም ያለው መድኃኒት ነው። ሌላው ቀዶ ጥገና ነው፣ surgery የምንለው። Surgery የምንለው ብዙ ጊዜ አዋቂዎች ላይ ነው። ከ30 ዓመት ጀምሮ፣ ምናልባት እኛ ሀገር ላይ ከ30 ላይሆን ይችላል። በተደጋጋሚ ሊያዙ ስለሚችሉ የመያዝ እድላችንን በጣም high ስለሆነ ከ20 ጀምሮም ሊሆን ይችላል። አንዳንዴ 18፣ 19 ላይም ሊጀምር ይችላል። እና ይሄ surgery ለምንድን ነው? በእንግሊዝኛ TT surgery ነው የምንለው፣ የአይን ቆብ ቀዶ ጥገና ነው። ይህ ምንድን ነው የሚሆነው? ቅድም እንዳልኩኝ የአይን ቆቡ ይታጠፋል። የታጠፈውን ምናልባት surgery ው ከ20 እስከ 30 ደቂቃ ብቻ ነው የሚወስደው። በጣም ብዙ ጥቅም ነው ያለው። አንደኛ ይሄ ቆቡ ወደ ውስጥ ያለውን ከፍ ስናደርግ ብሌኑን ጸጉር አይነካም። ስለዚህ እይታ የመቀነስ እድሉ በጣም ትንሽ ነው የሚሆነው። ስለዚህ ይህንን surgery በጣም ነው recommend የምናደርገው፣ በጣም ነው የምንመክረው። አሁን በኢትዮጵያ ደረጃ ላይ በጣም እየተሰራ ነው። Still ግን በጣም ብዙ የማህበረሰብ ክፍል ይህንን ቀዶ ጥገና ማድረስ እየተቻለ አይደለም፣ ይቀራል። ብዙ መስራት እንዳለብን ይገባኛል። የዚህ ቀዶ ጥገና እንትኑ ምንድን ነው? ሌላው በቀላሉ የሚሰራ ነው። Cost ኡ ዋጋው ብዙ አይደለም። እየቆየ ሲሄድ ግን የእይታ ማጥፋት ነው ሊያመጣ የሚችለው።
ተገቢውን ሕክምና ካላረግን።
ተገቢውን ሕክምና በጊዜው ማለት በጊዜው ሲባል ብሌኑ ጠባሳ ከፈጠረ በኋላ ይህንን ቀዶ ጥገና ብናደርግ ምንም ለውጥ አያመጣም። ያው መቆርቆሩን፣ ማቃጠሉን፣ ማሳከኩን ሊቀንስ ይችላል እንጂ እይታ መቀነሱን ሌላውን ችግር አያመጣም ማለት አያስተካክልም። ስለዚህ በጊዜው ይህንን ቀዶ ጥገና ማድረግ መቻል። በዚሁ አጋጣሚ ልመክር የሚፈልገው ምንድን ነው፣ ጉዳት ከመጣ በኋላ ወደ ሆስፒታል ሄደን የምናወጣው ዋጋም ከፍ ያለ ነው። በዛው ልክ ደግሞ የምናገኘው ውጤቱ ምናልባት በጊዜ ብንታከም ኖሮ ከምናገኘው በጣም የቀነሰ ነው የሚሆነው እና ስለዚህ በጊዜ መታከሙና በጊዜ ቀዶ ጥገና መደረጉ በጣም ጥሩ ነው ብዬ አምናለሁ።
መልካም ዶክተር። ተመልካቾቻችን እንግዲህ በአጭር የጽሁፍ መልእክት በ8970 ላይ በርከት ያሉ ጥያቄዎች እየደረሱን ይገኛሉ። አንዳንዶቹ ምናልባትም ዶክተር ቀደም ብለህ ያወራህባቸው ናቸው። እድሜ 22 ነው። የትራኮማ መድኃኒት ምንድን ነው? ምልክቶቹስ ምንድን ናቸው ብሎ ነው ወይም ብላ ነው የጠየቀችን። ማልቀስ ሊኖር ይችላል ነው ሌላ ምልክት ሊኖረው ይችላል? ምንድን ነው ምልክቶቹ የሚሉት ነው። ቀደም ብሎ ስናወራቸው ነበር። ምናልባት ዘግየት ብላ የተቀላቀለችን ይመስለኛል። ሮዛ ከአለም ባንክ።
ምልክቶቹን ቅድም አወርተናል። ያው በ22 ዓመት አካባቢ የምንጠብቀው ምልክት ምንድን ነው? ቅድም እንዳልኩሽ የአይን አር ሊኖር ይችላል፣ ማልቀስ ሊኖር ይችላል። ቅድም ያላልኩት ምንድን ነው፣ አዋቂዎች ላይ ማልቀስ ሊያመጣ ይችላል። በተደጋጋሚ የትራኮማ ኢንፌክሽን ሲኖር የእንባ ቱቦ ሊዘጋ ይችላል።
ከዚህ ጋር ተያይዞ ማልቀስ ሊኖር ይችላል። አንዱ ማልቀስ ነው። የአይን አር መያዝ ሊኖር ይችላል። መቆርቆር፣ የእይታ መቀነስ፣ እይታ የሚቀንሰው ብሌኑ ላይ ጠባሳ ወደሚፈጥርበት ደረጃ ሲደርስ ነው። ሕክምና አሁን ያልነው ነው። ሁለት አይነት ሕክምና ነው ያለው፣ surgery ና መድኃኒት ነው። መድኃኒቱ azithromycin እና ያው ሄደን የምንወስደው አይደለም። ይሄ መድኃኒት ሐኪም ሲያዝ ብቻ ነው መሆን ያለበት።
ስለዚህ ምናልባት ሮዛ ወደ ሕክምና ቦታ መሄድ ይኖርባታል ትላለህ ዶክተር።
ያ።
ሌላኛው ጥያቄያችን ደግሞ ሁለት አይኖቼ እኩል አያዩልኝም እና ይሄ ለምን ሊሆን ይችላል? ትራኮማ ሊሆን ይችላል የሚል ጥያቄ ነው ዶክተር።
ሁለት አይን እኩል የማይበት ብዙ ምክንያት አለ። አንዱ ትራኮማ ሊሆን ይችላል። ትራኮማ ግን ብዙ ጊዜ ሁለቱንም አይን ሊጎዳ ይችላል። ባልታወቀ ምክንያት አንዱ አይን ብቻ በትራኮማ ሊጎዳ ይችላል። ብዙ ጊዜ ግን አብዛኛው ታካሚ ላይ ትራኮማ ሁለቱንም አይን ነው ሊጎዳ የሚችለው። ቀለል ያሉትን ማለት በቀላሉ መታከም የሚችሉ ነገሮች አሉ። በመነጽር የሚስተካከል ችግር ራሱ ሁለቱም አይን እኩል እንዳያይ ሊያደርግ ይችላል። አንዱ አይን የመነጽር ቁጥሩ ከፍ ያለ እንደሆነ ወይም አንዱ አይን በጣም ዝቅ ያለ እንደሆነ፣ አንዱ አይን normal ሆኖ አንዱ አይን መነጽር ሳይጠቀሙ ሲቆዩ፣ ከሌላም አይን ጋር ተያይዞ እድሜያቸውን አናቅም። ምናልባት አንዱ አይን ሞራ ሊኖር ይችላል፣ ግላኮማ ሊኖር ይችላል፣ ከስኳር ጋር ተያይዞ የሚመጡ የአይን በሽታዎች ሊኖሩ ይችላሉ። በጣም ብዙ አይነት የአይን በሽታዎች አሉ እና ለዚህ ጠያቂያችን የምንመክረው የአይን ሐኪም እንዲያማክሩ ነው፣ ቢታዩ ነው።
መልካም ዶክተር። ሌላኛው ጥያቄያችን ደግሞ ባህላዊ ሕክምና ለትራኮማ ህመም ፈውስ ሊሆን ይችላል ወይ ብለህ ታምናለህ ተብሎ ተጠይቀሃል።
ምናልባት አይኔን አይተው ሊሆን ይችላል። በፍጹም በፍጹም። ያ ባህላዊ ሕክምና የራሱ የሆነ ጥቅም አለው፣ በዛ አምናለሁ። ትራኮማ ላይ ግን ምንም አይነት ባህላዊ ሕክምና የለም።
ያው ብዙ ጊዜ ሰው ከአካባቢው የሰማውን መጠየቅም ስላለበት ነው ብዬ አስባለሁ። እኛንም ትንሽ ፈገግ አስብሎናል። ዘመናዊ ሐኪምን በባህላዊ ሕክምና ተጠይቋል። ጥሩ ነው። ሌላኛው ጥያቄያችን ደግሞ አይኔ በጣም ያመኛል፣ ያቃጥለኛል፣ ብታጠብም አይተወኝም፣ ትራኮማ ሊሆን ይችላል ወይ የሚል ከሀረር ነው የደረሰን ይህ ጥያቄ።
ላይሆን ይችላል። ትራኮማ የመሆን እድሉ still አለ፣ ግን ላይሆን የሚችልበት እድልም አለ እና ይሄ ማቃጠል ህመም እድሜዋን ጠያቂዎቻችን እድሜያቸውን ቢነግሩን እድሜያቸው አልተገለጸም እና እድሜ ብናቅ መገመት እንችላለን።
እድሜያቸው አልተገለጸም።
እንደዚህ አይነት በተደጋጋሚ ህመም የሚኖር ከሆነ፣ ማቃጠል የሚኖር ከሆነ የአይን ሐኪም ሄዶ መጠየቅ ወይም የአይን ሐኪም ጋር ሄዶ መታየት ምናልባትም 1 ሰዓት 2 ሰዓት ቢፈጅ ነው እና ታካሚያችንን የምንለው፣ ጠያቂያችንን የምንለው ሄዳ እንድትታይና ያለውን ነገር እንድታቅ። ስለዚህ በመታጠብ ብቻ ብዙ ነገር ላይስተካከል ይችላል እና of course መታጠብን እንመክራለን፣ በጣም እናበረታታለን። ብቻውን በቂ ስላልሆነ እዛ አካባቢ ያሉ ሐኪሞችን ብታማክር ጥሩ ነው ብዬ አምናለሁ።
ሌላኛው ጥያቄ ደረሰንም አይኔ ዝም ብሎ እንባ ያነባል፣ ምክንያቱ ምን ሊሆን ይችላል ዶክተር የሚል ጥያቄ ነው።
ያው የአይን ማልቀስ የሚያመጡ ነገሮች ብዙ ናቸው። ቅድም የተወሰኑትን ጠቅሰናል። ከነዛ ያው ለትራኮማ ትኩረት ብንሰጥም ትራኮማ አንዱ ነው። ሌላ ጠያቂያችን እንዲያውቅ የምንፈልገው ምናልባት እድሜውን ብናቅ አሁንም ጥሩ ነበር። ማልቀሱን የሚያመጣው ነገር የኮምፒውተር ብዙ ሰዓት የሚጠቀም ከሆነ የሚያለቅስበት ሁኔታም ሊወስን ይችላል። ምናልባት ብዙ ጊዜ እነዚህ የአይን ድርቀት ያለባቸው ሰዎች ፀሐይ ላይ ሲሆኑ ማልቀስ ይኖራል። ምክንያቱም ብሌኑ በጣም sensitive ስለሆነ የእንባ መጠኑ ሲቀንስ ብሌኑ በጣም sensitive ይሆናል። ከዛ በኋላ ማልቀስ በየጊዜው ፀሐይ ላይ ሲሆኑ፣ እንደዚህ ኮምፒውተር ስልክ ሲያዩ ማልቀስ ሊመጣ ይችላል። ሌላ አለርጂ ሊሆን ይችላል ማልቀስ የሚያመጣው። እንዲሁም የቱቦ መዘጋት ከትራኮማ ጋር እንዲሁም ከሌላም ነገር ጋር ተያይዞ የእንባ ቱቦ ሊዘጋ ይችላል። እሱ ነገርም እንዲሁ የአይን ማልቀስ ሊያመጣ ይችላል። በተደጋጋሚ ሁል ጊዜ ቀኑን ሙሉ ማልቀስ ካለ ይሄ serious ጉዳይ ነው። የአይን ድርቀት ነው ብለን የምናልፈው ነገር አይደለም። Of course የአይን ድርቀትም ራሱን የቻለ ችግር ነው። ግን ከዛ የበለጠ ትኩረት የሚፈልግ ነገር ስለሆነ የአይን ሐኪም ማማከርና ሕክምና መውሰዱ በጣም የተሻለ ነው።
ምናልባት ዶክተር ሰዓታችን እየሄደ ስለሆነ ቀጣይ የሚጠይቅህን ጥያቄዎችን አጠር አጠር አድርገህ ብትመልስ ደስ ይለኛል። እድሜ 36 ነው። አይኔ በጣም ያለቅሳል፣ ይቆረቁረኛል፣ ጠብታም እጠቀማለሁ፣ ግን ምንም መፍትሄ አላገኘሁም የሚል ጥያቄ ደርሶናል።
አሁንም የዚህ አይነት ነገሮችን ምናልባት ለሰዎች በቂ ያልሆነ መልስ እንዳልሰጥ ብዬ ፈራለሁኝ እና ሰዎች በእርግጠኝነት ሐኪም ቤት ሄደው የአይን ሐኪም ያዘዛቸው መድኃኒት የሚጠቀሙ ከሆነና ክትትል የሚያደርጉ ከሆነ አብዛኛው የአይን ሕክምና የአይን በሽታ የሚታከም ነው። አብዛኛው በጊዜው ሰዎች በትክክል መድኃኒቱን የሚጠቀሙ ከሆነ። ምናልባት አንዳንዴ አለርጂ ኖሮ የኢንፌክሽን መድኃኒት ሊጠቀሙ ይችላሉ። በዚህ ጊዜ ማልቀሱ አይቆምም፣ ማሳከኩ አይቆምም። ስለዚህ ለእያንዳንዱ በሽታ የሚሰጠው መድኃኒት የተለያየ ነው። ስለዚህ ይህን ነገር እንዲያውቁ ነው። አሁን በአጠቃላይ እንደዚህ አይኔ ያለቅሳል ለሚሉ ሰዎች ልነግራቸው የሚፈልገው ነገር ማልቀስን የሚያመጣው ብዙ ነገር ነው። ማሳከክን የሚያመጣው ነገር እንዲሁ እና የአይን አርም ሊኖር ይችላል። ይህንን የሚያመጡ ነገሮች የተለያዩ ናቸው እና ለእያንዳንዱ የራሱ የሆነ ሕክምና አለው እና
ምናልባት ዶክተር ይህን የመጨረሻ ጥያቄ ላድርግልህ። አይኔ ሽፋሽፍቱ ወደ ውስጥ እየገባ እየበቀለ አይኔን እየወጋ የተቸገረ ያለውና ምን ማድረግ አለብኝ የሚል የተመልካቻችን ጥያቄ ደርሶናል። ይህን የምትመልስና ሰዓታችን ያልቃል።
ይህ ያው ቅድም ያልነው ነው። ያው ቅድም እንዳልኩሽ የትራኮማ case ሊሆን ይችላል። ብዙ ይሄ ጸጉር ወደ ውስጥ የሚበቅለው ትራኮማ ላይ ብቻ አይደለም፣ ሌሎች case ኦችም አሉ። በተደጋጋሚ እዚህ አካባቢ ቁስለት የሚኖር ከሆነ፣ ምት ካለ፣ እንዲሁም ደግሞ ካንሰር የአይን ቆቡ ላይ የሚወጣ ካንሰር ካለ የአይን ቆቡ ወደ ውስጥ ሊያድግና አይን ሊነካ ብሌኑን ሊነካ ይችላል እና ቺ ጠያቂያችን ጊዜ ሳትወስድ የአይን ሐኪም ብታማክር በጣም የተሻለ ነው ብዬ አምናለሁ።
መልካም ተመልካቾቻችን፣ እንግዲህ ለዛሬ አይናችን ላይ በተለይም ከፍተኛ ጉዳት ስለሚያደርሰው አይነ ስውርነትን ስለሚያጋጥመው የትራኮማ ህመምን አስመልክተን ከእናንተ ጋር ቆይታ አደረግን። እናንተም በአጭር የጽሁፍ መልእክት በ8970 ላይ የተለያዩ ጥያቄዎችን ለዶክተር ቸርነት አደረሳችሁ፣ ምላሾችም ተሰጥተው ነበረ። ከዚህ በተጨማሪ እናንተን ጥያቄ እየተቀበለ ወደኛ ሲያደርስ ሲያስተናግድ የነበረው የዕለቱን ፕሮግራም ማለት ነው ስንታየው ታደሰን እጅግ አድርገን እናመሰግናለን። ከመላ ስቱዲዮ ባለሙያዎች ጋር ዶክተርም ጊዜህን ሰጥተህ ከኛ ጋር ሙያዊ ማብራሪያ ስለሰጠህን ኃላፊነትንም ስለተሰጠ በዋልታ ቴሌቪዥን ስም እጅግ አድርገን እናመሰግናለን። ፕሮግራሙን እያስተናገድሁ ደግሞ ከእናንተ ጋር ቆይታ ያደረግኩት እኔ ራሄል ሙላት ነበርኩ። ሳምንት በሌላ መሰናዶ እስከምንገናኝ ሰላም ሁሉ ለእናንተ ይሁን።